ነሐሴ 7 የፍጥረት ሐሳብ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ዘፍጥረት ምዕራፍ 1 ቁጥር 27። እግዚአብሔር ሰውን በመልኩ የፈጠረው ዓለም እግዚአብሔርን በሚያንጸባርቁ አካላት እንድትሞላ ነው። ማንም የፍጥረትን ግብ እንዳይስት 8 ቢሊዮን የእግዚአብሔር አምሳሎች በዚህ ምድር ላይ አሉ። ማንም ሰው ፈጽሞ ካልታወረ በስተቀር የሰው ሁሉ ግብ እግዚአብሔርን ማወቅ፣ መውደድና ማሳየት መሆኑን ሊያጣው አይችልም። በኢሳይያስ ምዕራፍ 6 ቁጥር 3 መላእክቱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች ሲሉ እንመለከታለን። ምድር በቢሊዮን በሚቆጠሩ የእግዚአብሔርን ምስል በተሸከሙ ሰዎች የተሞላች ነች። ነገር ግን ሰዎች ብቻ ሳይሆኑ ተፈጥሮም ጭምር የእግዚአብሔርን ማንነት ያንጸባርቃል። ለምን እንዲህ ውብ የሆነ የመኖሪያ ዓለም አስፈለገ? ለምንስ አጽናፈ ዓለሙ እንዲህ ሰፊ ሆኖ ተሠራ? እስከ ዛሬ ድረስ በምድር የኖሩት ሰዎች ሁሉ ከተናገሯቸው ቃላትና ካወጧቸው ድምፆች ብዛት የሚበልጥ የከዋክብት ቁጥር እንዳለ አንድ ቦታ አንብቤያለሁ። ለምንድን ነው እንደዚህ የበዙት? ለምንስ እንዲህ ገዘፉ? ሊታሰብ በማይችል ርቀት ላይ ሆነው ብርሃናቸው እንዲህ መግነኑስ ለምን አስፈለገ? መጽሐፍ ቅዱስ በዚህ ረገድ በጣም ግልጽ ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያውጃሉ። መዝሙረ ዳዊት ምዕራፍ 19 ቁጥር 1። ለሕይወት ምቹ የሆነችው ብቸኛዋ ፕላኔት ምድር ከሆነች እና ሰው ከከዋክብት መካከል ብቸኛው ፍጡር ከሆነ ለምን እንደዚህ ያለ ትልቅና ባዶ አጽናፈ ዓለም አስፈለገ ለሚለው ጥያቄ መልሱ የፍጥረት ሁሉ ዓላማ ስለ እኛ ሳይሆን ስለ እግዚአብሔር ነው የሚል ነው። ይህ ፍጥረት እንዳውም በተገቢው መልኩ አይገልጠውም። እርሱ እጅግ የከበረ ነው፣ በኃይሉ ታላቅ ነው፣ ከመታወቅ በላይ ነው። የፊቱ ብርሃን ጋላክሲዎች ሁሉ ተደምረው ከሚለቁት የብርሃን ነጸብራቅ ይበልጣል። አንድ ብልህ ሰው እንዳለው እግዚአብሔር አጽናፈ ዓለሙን ልክ እንደ ለውዝ ፍሬ በኪሱ ይዟት ሊዞር ይችላል። እግዚአብሔር የፈጠረን እንድናውቀውና እንድንወደው እንዲሁም እርሱን እንድናሳይ ነው። ከዚያም ደግሞ እርሱ ምን እንደሚመስል ፍንጭ ሊሰጠን አጽናፈ ዓለሙን ሁሉ ፈጠረ።